ናችሁ የምትሰሙኝ ከሆነ እንደዛ emotional ያደረገኝን ነገር እነግርሃለሁ። የ5 ሰዓት live ነው፣ የ5 ሰዓት live ነው። ቲክቶክ ራሱ ልኮልኛል። በ5 ሰዓት ውስጥ emotional አድርገውኝ ነው። እነማን እንደሆኑ አውቃቸዋለሁ። እሱንም በውስጥ እልክልሃለሁ።
66 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው ቆይ ቆይ፣ እየሰማ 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 እንዴ፣ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
Target ነው መስዋዕት አድርገንሻል አሉ። ይቅርታሽ።
አምኖ
በእኔ የተነሳ ስላሸማቀኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ፣ የቤተሰቦችን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለሁ፣ ለማርያም ቤተክርስቲያን ነው መልከው ብሏል።
ሰላም ጤና ይስጥልኝ። እንዴት አላችሁ? በሰበርና በወቅታዊ ጉዳይ ተመልሼ መጥቻለሁ። እንግዲህ የእናታችን የቅድስት ድንግል ማርያምን ስዕል ስትቀድ ስተፋባት የነበረች ልጅ በመጨረሻ ከተደበቀችበት ወጥታ በነ ዮኒ ማኛ ቤት ተገኝታ ብዙ ነገር ለፍልፋለች፣ ብዙ ነገር ተናግራለች። በጣም እጅግ የሚገርም ምን አይነት ድራማዎች ሲሰሩ እንደሆነ እዚህ ውስጥ ማን ማን እንዳለበት ራሱ ግልጽ አድርጎ የሚያሳይ ነገር የተፈጠረ ይመስላል። ያንን ነገር በስፋት ያነሳቻቸውን ሀሳቦች እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ለብዙዎች ይደርስ ዘንድ ደግሞ like ማድረጋችሁ እንዳትረሱ። እንደተለመደው በ comment section ላይ ድንግል ማርያም ሆይ እንወድሻለን እያላችሁ ጻፉ። እስቲ እንከታተል።
ስለሰጠኸኝ አላማዬም
አንቺ መሆንሽን በቪዲዮ ማየት አለብን ለማወቅ።
አዲስ ቁጥር ነው። በውስጥ ቪዲዮ ልላክልክ። እኔ ለመሆኔ ነገ ቪዲዮ ለቃለሁ በዚህ ቲክቶክ account። ያ ማስረጃ መሆን ይችላል።
ነገ ራስሽ እሺ፣ አዲስም account ነው፣ ቤተሰብ follow አድርጉ ብሎ ትናደዳላችሁ እና ስለማታደርጉ follow
ራሴ ቪዲዮ ናችሁ የምትሰሙኝ ከሆነ እንደዛ emotional ያደረገኝን ነገር እነግርሃለሁ። የ5 ሰዓት live ነው፣ የ5 ሰዓት live ነው። ቲክቶክ ራሱ ልኮልኛል። በ5 ሰዓት ውስጥ emotional አድርገውኝ ነው። እነማን እንደሆኑ አውቃቸዋለሁ። እሱንም በውስጥ እልክልሃለሁ። እኔ ለኦርቶዶክሶች አልነበረም መልስ የሰጠሁት። መልስ እየሰጠው የነበረው ትንሽ ታሪኬ ልንገርክ
Yeah, go ahead.
ልንገርክ፣ ትንሽ 2 ደቂቃ ነው የማወራው። እሺ፣ ስጋት ውስጥ ስላለው ቤተሰብ ማንም ያለውበትን አያውቅም። እሺ፣ አመሰግናለሁ። ከ2 ወር በፊት ምናምን የተከፈተ ሌላ account ነበረኝ። First time ኤርሚያስ ጋር በህይወቴ ለመጀመሪያ ጊዜ live የገባሁት ኤርሚያስ ቤት ነው። ኤርሚያስ ቤት ምስክርነት ነበረኝ። ኤርሚያስ ያቀኛል። በውስጥ አወራዋለሁ። እንትን እንዳይለኝ ስለፈለግኩ ነው። ያው አደጋ ውስጥ ስላለው ብዬ ነው። ኤርሚያስ እነ ሜርሲ ያኔ ነው የሚያውቁኝ። Before 2 months ማለት ነው። ከ2 ወር ወይ ከአንድ ወር በፊት ምናምን ነው። ኤርሚያስ ጋር ሌሊት 9 ሰዓት አካባቢ ለጸሎት ሁሌ ይነሳለሁ። ከዛ በኋላ ነው እግዚአብሔርን ሰው ስጠኝ ብዬ ለምኜው ነበረ። Scroll ሳረግ ሌሊት 10 ሰዓት አካባቢ ዳጊን አየሁት። ኤርሚያስን አውቀዋለሁ፣ ግን ዳጊ more እንትን attention ወሰደው። I think ዳጊ የሊልዬ ወንድም ማለት ነው።
አዎ፣ ዳጊ ዘማሪ ዳጊ።
አዎ፣ fake ነው የመሰለኝ ሲጀመር።
አይ ይሳደቡ ታች ያሉት እንኳን። አሁን ማርያም ይሄን ብታይ ትስቅባቸዋለች እንጂ ለእሷ ደግፋችሁ እንደ አንዴ አንዴ
እውነቴን ብቻ ልናገር፣ እኔ ኦርቶዶክስ አክባሪ ነኝ።
አንዴ አንዴ።
ከዛ እነ ዳጊን አየኋቸው። ኤርሚያስ አለ። Request ሲቀበሉኝ ደንግጫለሁ። በኢየሱስ ስም አልኩኝ። እንዴ እውነት ነው እንዴ ነገር ነው ያልኩት። For the first time ነው in my life request የገባሁት። Yes፣ ይኸውና ኤርሚያስ ገባ። ከዛ ኤርሚያስ እና ዳጊ ምናምን ማለት እግዚአብሔር ያደረገልኝን ነገር መሰከርኩኝ እና ወጣሁ። ከዛ በኋላ እግዚአብሔር ሰው ሰጠኝ። የጸሎቴ ምላሽ ነበረ ኤርምዬን ማግኘቴ። የዛን ቀን ጸሎቴ ተመለሰ። ማለት ሰው የለኝም። Even ቤተሰቦቼም በክርስትና የተቃውሞ ውስጥ አለ። እኔና እናቴ እንኳን ካወራን 4 ወር ያልፈናል። አንድ ቤት ውስጥ እየኖርን አውርተን አናቅም። ማዕድ አንድ ላይ ተቋርሰን አናቅም። ምክንያቱም እኔ ጴንጤ church ሄዳለሁ። ጴንጤ officially ባልጠመቅም፣ officially የወንጌል አማኞች ህብረት ውስጥ ባል ተመችቶኛው ያው ብዙ ሁኔታዎች ነበሩ ፕሮቴስታንት እንዳልሆን የሚያደርጉኝ። እንደዛ ባልሆንም church በመሄድ የተነሳ ግን ከቤት ውስጥ የሚደርስብኝ መገለል ነበረ። ስለዚህ እግዚአብሔርን ሰው ስጠኝ ብዬ ጸልዬ ነው የዛን ቀን ሌሊት 10 ሰዓት ላይ scroll ሳረግ ቲክቶኬን ያገኘሁት ኤርሚያስን ማለት ነው ነዳጊ።
ከዛ እግዚአብሔር ያደረገልኝን ከመሰከርኩ በኋላ ኤርሚያስ ደስ አለው በጣም። መዝሙር እንክፈት አለ፣ ጸለየልኝ። የ2 ሰዓት ምስክርነት ነው። ኤርሚ ይልክልሃል በውስጥ፣ እኔም ከፈለክ እልክልሃለሁ። የ2 ሰዓት ምስክርነት ነው የሰጠሁት። እና ከዛ በኋላ ምንድነው የተፈጠረው መሰለክ? በውስጥ በኩል ተሳዳቢዎችም እግዚአብሔርም ሴጣንም ሰው ሰጡኝ። መልካም ሰዎች ስለኔ የሚጸልዩ፣ አይዞሽ የሚሉ የሚያበረቱኝ ሰዎችም አገኘው። አንቺ ውሸታም፣ እንደ ቲቢ ጆሹዋ ጀመርሽ፣ ውሸታም ነሽ አንቺ ባለጌ የሚሉ ተሳዳቢዎችም የዛኑ ቀን ጀምሮ ህይወቴ ውስጥ መምጣት ጀመሩ ማለት ነው። Understand እያረከኝ ነው ዮኒ? ቶሎ ቶሎ ነው የማወራው። እሺ፣ ማለት ስጋት ውስጥ ነው ያለሁት፣ አልገባህም። ጎዳና ነው እያደርኩ ያለሁት እና so then ምንድን ነው የተፈጠረው ነገር? ከዛ በኋላ ለኤርሚ ከመሰከርኩለት በኋላ ከ8 ቀን ምናምን በኋላ ስልኬ ተሰረቀ። ስልኬ ተሰረቀ። ኤርሚ ጋር እንደውም ከዛ በኋላ በየቀኑ በየ2 ቀኑ መግባት ጀምሬ ነበር live። ከ3 ቀን በኋላ ኤርሚ እንደውም አግኝቶኝ ምን አለኝ፣ በአንቺ ምስክርነት የተነሳ ብዙዎች ጌታን አመሰገኑ። የሆነ ልጅ ነበረ ኤልቃል መሰለኝ ስሙ፣ አምልኮ ለጌታ ምናምን ብቻ screen record እያደረገ live እያስተላለፈሽ ዩቲዩብ ላይ ብዙዎች ጌታን ተቀብለውበታል፣ ስለ አንቺ እግዚአብሔርን አመስግነውበታል ምናምን አለኝ ኤርሚያስ። ስለዚህ ምስክርነት ራሱ ይሰጣል። መቼ ነው ያለኝ? ይህን ምስክርነት ከሰጠው ከ3 ቀን በኋላ። የምርህን ነው ምናምን አልኩት። አዎ በቃ እግዚአብሔርን ብዙ ጸለዩልሽ ሰዎች ስለ አንቺ አለኝ። ያ ምን ሰጠኝ? ቢያንስ እግዚአብሔር ስለዚህ ልጅ ተመስገን ከተባለ፣ ዳንኤል መጨረሻ እንደዛ ነው ያደረገው የሆነው፣ አዋጅ ነው ያስገለበጠው፣ የዳንኤል አምላክ ነው የተባለው። የእኔ ፈተና መጨረሻ ላይ የቤቲ አምላክ ካስባለ ከዚህ በላይ ምን ስኬት አለ? ከዚህ በላይ ምን ነገር አለ? ግን after ከአንድ ሳምንት አልዘለቀም ደስታዬ ማለት ነው። ስልኬ ተሰረቀ። ስልኬ የት ተሰረቀ? ባንክ ሰራተኛ ነበርኩኝ። የባንኩን ስም መጥቀስ አልፈልግም። ለምን? በጣም ስለምወዳቸው ስለማከብሯቸው የቀድሞ ስራ ባልደረቦቼን ማለት ነው። ልብ ታማሚ ነኝ እና ሲያሳክመኝ ነበረ ባንኩ የዛሬ 2 ዓመት። ካንሰር test አድርጌያለሁ። ብዙ medical ችግሮች አሉብኝ። ከጊዜ በኋላ የመጣ በዚያ የተነሳ ነው የባንክ ስራዬን የለቀኩት ማለት ነው። መርካቶ ነበር የምሰራው። ከአለቆች ጋር ጥሩ የስራ ግንኙነት አለኝ። አሁን በቅርብም አለቃዬን ማናጀሬን አናግሬዋለሁ። Process እግዚአብሔር ይርዳሽ ነው ያለኝ። መልካም ሰው ነሽ፣ እግዚአብሔር ይርዳሽ ነው ያለኝ አለቃዬ። ምንም ችግር የለበት ማለት ችግር የለብኝም ከሰው ጋር በጣም ሰላማዊ ሰው ነኝ። ግን ምን ሆነ መሰለክ፣ የስራ ልምዴን ለማውጣት ከሄድኩ በኋላ የሄድኩ ዕለት የሆነ ሰው አገኘኝ ለገሃርና እስክሪብቶ ሰጥተውኝ አደንዝዘውኝ ስልኬን ሊሰርቁ ፈለጉ እና በእርግጥም ስልኬን ሰረቁኝ፣ እኔን ግን አላደነዘዙኝም። ከዛ በኋላ ኤርሚ ጋር ከመሰከርኩኝ ከአንድ 8 ቀን በኋላ፣ ቀኑ በትክክል አለኝ፣ የሰጠኝ እስክሪብቶም እጄ ላይ አለ። ያው ቤቴ ስላልሄድኩኝ እናቴ ቤት ስለሆነ ያለው፣ እናትና አባቴ ቤት ማለት ነው። ሁሉንም ማስረጃ እነግርሃለሁ። እሺ ኤርሚ። ከዛ ስልኬ ተሰረቀ ማለት ነው። የዛን ቀን በጣም አዘንኩኝ። ምልክ ስራ የለኝም፣ ታምሜ በሽተኛ ሆኜ ስራ ለቅቄያለሁ። እግሬ paralyze ነበር፣ ቀኝ እግሬ ያነክስ ነበረ። ይሄን እናቴም ታውቃለች። ጸበልም ሞክሬያለሁ፣ ገዳም ሄጃለሁ። እናቴ እንዳለችው ምንም ውሸት አልተናገረችም እናቴ። በዛ በዛ church ም ሄጃለሁ። ግን የሚገርምክ የአባቴ ዘመዶች ፕሮቴስታንቶች ናቸው፣ ፓስተሮች፣ ዲያቆናት ናቸው። በእናቴ ወገን ደግሞ ኦርቶዶክስም ፕሮቴስታንትም አለ። ስለዚህ ስለ እኔ መዳን ጠንቋይ ቤት ነው እንጂ ያልሄድነው፣ በጸሎት ሁሉም በርትቷል። ገባክ? Church ም ይጸለይልኛል። ፕሮቴስታንት ነኝ የሚል ሰው church ይወስደኛል። የእናቴ ዘመዶች ያጸልዩልኛል። እናቴ ደግሞ ገዳም ይዛኝ ትሄዳለች፣ ጸበል ይዛኝ ትሄዳለች። ከመቼ ጀምሮ? 2016 ህዳር ውስጥ ነው ከባንክ ስራ የለቀኩት። ከዛ ጊዜ ጀምሮ ጸበልም church ም ሄዳለሁ። ለምን? እኛ ቤት ውስጥ የሃይማኖት ነፃነት አለ። ገባክ አይደለ? ስለዚህ ለኦርቶዶክስም ለፕሮቴስታንትም እኩል ክብር አለኝ። ሲጀመር ሃይማኖት እንደማያድን በደንብ የገባኝ ሴት ነኝ። እምነት ነው የሚያድነው፣ ኢየሱስ ላይ ያለ እምነት እንጂ ሃይማኖት ካዳነ ቡዲዝምም ሃይማኖት ነው፣ እስልምናም ሃይማኖት ነው፣ አድቬንቲስትም ካቶሊክም መሆን ሃይማኖት ነው። ኢየሱስ እኔ መንገድ፣ እውነት፣ ህይወት ነኝ ያለው እንጂ ሃይማኖት ነኝ አላለም። ስለዚህ የሚያድነው እውነት፣ መንገድ፣ ህይወት
ምንድን ነው ያሳደበሽ እናቱ? አጠር አድርገሽ ነው።
እንግዲህ እንከታተለዋለን። ምንም ፍሬ ሀሳብ በጣም በሚገርማችሁ ሁኔታ የምታነሳቸው ፍሬ ሀሳቦች የሉም።
አሁን ስለ ሃይማኖት ማዳን አለማዳን ውስጥ ትከራከራለች። ስለ 666 ውስጥ ትከራከራለች። ሌላ ታሪክ ነው እያወራች ያለችው። ይቺ ልጅ ድራማ ተሰጥቷት እንደወጣች ልብ ልትሉ ያስፈልጋል። እዚህ ውስጥ ማን ያለው፣ ምንድን ነው ያለው፣ የምታነሳቸውን ስሞች፣ የምታደርጋቸውን ነገሮች፣ እነዚህ ሰዎች በዛ ቦታ በዚህ ቤት መሰባሰባቸውን ተመልከቱ። ዮኒ ማኛ ቤት ይሄ የጠራቻቸው ሰዎች በሙሉ እየገቡ ይገኛሉ። ምንድን ነው የተፈለገው? ለምንድን ነው በዚህ ቤት ልጅቷ የመጣችው የሚለውንም በደንብ ትኩረት እንድታደርጉት ነው። እስቲ ስሟት ደግሞ።
አዎ፣ እሱን ልንገርክ። ከዛ በኋላ ስልኬ ከተሰረቀ ከ15 ቀን በኋላ በአባቴ ስልክ ገባሁኝ። ስገባ እነዚህ በኤርሚ በኩል ያገኘኋቸው ሰዎች inbox አድርገውልኛል። ኤርሚ ቤት ጠፋሽ፣ ተናገር እውነቱን ጋር ጠፋሽ፣ በሰላም ነው ወይ ሲሉኝ ስልኬ ተሰርቆ ነው አልኳቸው። ገንዘብ እንላክልሽ በአንቺ ምስክርነት የተነሳ አለኝ ልጁ ማለት ነው። ልጁንም እልክላለሁ ከፈለክ፣ ምናልባትም እዚህ ውስጥ ሊኖር ይችላል። ፊሊጶስ ይባላል፣ አሜሪካ ነው የሚኖረው። በአንቺ ምስክርነት የተነሳ 7 ዓመት ሙሉ አቧራ የጠጣ መጽሐፍ ቅዱሴን ጠርጌ አነበብኩት። አሜሪካን ሀገር ቤተክርስቲያን ላለመሄድ ብዙ ምክንያት አለ ቢሉ ከባድ ነው። ሁለት ሶስት ስራ ነው የምንሰራው። ግን የአንቺ ምስክርነት ነክቶኝ ባካረኩበት ህይወት ተመልሼ church ሄድኩኝ አለ። ግን ሳጣሽ ጨነቀኝ፣ ጸለይኩልሽ፣ በሰላም ነው የጠፋችሁ ወይ አልኩኝ አለ። አጋጣሚ inbox አድርጎልኛል ያ ልጅ፣ ስልኬ ተሰርቆ ነው አልኩት። ገንዘብ ልላክልሽ አለኝ። እኔ በህይወቴ ከማንም እርዳታ አልፈልግም። Even ከእናንተም እኔ የምፈልገው ፍትህ ነው። መሞት ነው የማልፈልገው። እናቴ እንድትሰቃይ ነው የማልፈልገው። አሁንም ቢሆን ኤርምዬ ከማንም ከኤርሚያስም ከዳጊ ገንዘብ ሳይሆን የምፈልገው የልቤን እውነት እንድትረዱኝ ነው። ይቅርታ ጠይቃለሁ። በቃ አባቴም እናቴም ይቅርታን ጠይቃለሁ።
Understand። እኔ አሁን እየጠየቅኩሽ ያለው ግልጽ አድርጌ ለምንድን ነው ያንን ነገር አደባባይ ልታረጊው ልትሰፊበት ምናምን የቻልሽው ነገር ምንድን ነው?
ልነግርህ ነው። አሁን ልነግርህ ስልክ ተገዛልኝ። ገንዘብ ተላከና ስልክ ተገዛልኝ። ስልክ ከተገዛልኝ በኋላ ለማመስገን የገባሁት እኔ ጳጉሜ 5። ጳጉሜ 5 ለማመስገን ገባው። 5 ሰዓት ሙሉ አለ ቲክቶክ ይልክልኝ live የገባህበትን አለ እጄ ላይ ከፈለክ እልክልሃለሁ። 5 ሰዓት ሙሉ ግን እኔ ከ5 ሰዓት ውስጥ ያቺን ሰዓት ነው hot የሆንኩት። ይሆን ለምን በለኝ። መስዋዕት አድርገንሻል እኛንን 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩክ አይደለ? ሰይጣን የሰጠኝ ሰዎች ያልኩክ ማለት ነው የላከብኝ ሰዎች እኛ እኮ ነን ለጋር ላይ ስልክሽን ያሰረቅንብሽ አሉኝ። የት ነው የሚኖሩት እነዚህ ሰዎች? አሜሪካን። ለምንድን ነው የሚከታተሉኝ? አላውቅም።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት። በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም። ከቅድስት ድንግል ማርያም ከመላእክቶች ጸብ የለኝም።
ኢየሱስን ሰደቡብኝ እነዚህ ሰዎች።
ቆይ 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 አይሰድቡም።
ኢየሱስ ጋር ሴክስ አድርገሻል ወይ አሉኝ።
ና ና ና ና ና ና አልቀበልም።
Okay፣ እሺ፣ እሺ፣ ይቅርታ።
ኢየሱስ ክርስቶስን አይሰድብም ኦርቶዶክስ ነው። Stop።
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብም። ምንድን ነው የምትይው? ነው አይሆንም።
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራሁ
እና 66 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው ቆይ ቆይ እየሰማ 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 እንዴ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
Target ነው መስዋዕት አድርገንሻል አሉ። ይቅርታሽ
አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ እሺ፣ አሁን ጥያቄው ገብቶኛል።
Go ahead. Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀምር 666 እኔ ላይ አቅም የላቸውም። ግን ምን አሉኝ? ከአንቺ ከእዩ ጩፋ ጋር ነው የሚመችሽ ምናምን እያሉ hot ያደረጉኝ ጀመረ። ኧረ ዛሬ ማመስገን
እና ኦርቶዶክስ ምን አገባት እያልኩሽ እኮ ነው እናቱ።
ልነግርህ እኮ ነው። እንዴት ትሰማኛለህ? 2 ደቂቃ ትሰጠኛለህ?
አዎ፣ አንቺ እያልሽኝ ያለው ስለ 666
ሳትጠይቀኝ ትሰማኛለህ?
Go ahead። እሺ።
አንድ 2 ደቂቃ ወይ 1 ደቂቃ ትሰጠኛለህ? Screenshot አለኝ እያስፈራሩኝ ስለነበረ ከታች እኮ ቪዲዮን ካየው comment እያየው ነው የምመልሰው። እስቲ አቃጢው፣ አንቺ ኦርቶዶክስ ከሆንሽ እስቲ አቃጢው፣ እስቲ ቅደጂ። እኔ ሲጀመር ምን እያወራው መሰለክ? እናቴ ገዛቻት የማርያም ምስል ሰማያዊ፣ ሰማያዊ ልብስ ነው ያላት፣ እኔ ደግሞ ድሮ ማመልካት ምሰግድላት የማርያም ምስል ቀይ ነው ያላት እያልኩ እያስተማርኩ እያለ ሲጀመር አንቺ ኦርቶዶክስ አይደለሽም ሲሉኝ ማሚ ያሳየችውን ፎቶ አንስቼ ይኸው መስቀሌ፣ እኔ ኦርቶዶክስን ወዳታለሁ አሁንም ስላቸው፣ ኧረ እባክሽ አንቺን አናቅሽም እንዴ፣ መስዋዕት እኮ ሆነሻል already፣ አሁንም ደምሽን እናፈሳለን እያሉ ከኢየሱስ ጋር by the way sex አርገሻላ ምናምን እያሉ ኢየሱስን በጣም አበሻቀጡብኝ። እኔን እንደፈለጋችሁ ስደቡኝ፣ ኢየሱስን ግን ተዉት። ቤተ ክርስቲያንና ኢየሱስን አትንኩብኝ። ማለት ኢየሱስ ከብዙ ጨለማን ያዳነኝ። Emotional ሆናለሁ አሁንም ስለ ኢየሱስ ሳወራ።
ዮኒ አንዴ ቆይ፣ ዶክተር ሻውል መግባት ይፈልጋል፣ አስገባው።
I'm sorry በጣም።
እህታችን አሁን ያስታወስኳትኝ። አዎ ለካ አንቺ ነሽ እህቴ፣ እኔ አላወኩም ነበር። አሁን ስትናገሪ ዶክተር ሻውል አንድ ቁጥር እየጻፈልን ነው ዮኒ።
ጻፍልኝ። እሺ፣ ዶክተር ሻውል።
ልውጣ እኔ? ልውጣ?
አይ ቆይ፣ የት ነው? አትውጪ፣ አትውጪ፣ አትውጪ።
አይ ቁጭ በይ። አይ እንድንሰማሽ እኮ ነው አሁን እያልሽኝ ያለው። ኤርሚሻም እየሰማ ነው፣ ዳጊም እየሰማ ነው። 666ዎች ናቸው እየሰደቡኝ ያሉት ነው የምትይው።
ተዋቸው፣ እነሱን አቅም የላቸውም።
እሺ፣ ታዲያ እነሱ ለሰደቡሽ ከኦርቶዶክስ ጋር ምን አገናኘው እያልኩሽ እኮ ነው።
እኮ እኔም እየመለስኩልህ ነው።
አልመለስልኝም እኮ እሱን እናቱ እሱን ነው።
እያልኩህ ያለሁት እኔ ስለ ኦርቶዶክስ አይደለም። በሰዓቱ emotional out of my mind ሆኜ ነበረ። ለዛ ይቅርታ ልጠይቅ ነው እያልኩ ያለሁት።
Okay.
ማለት ማንም ይሳሳታል። ጌታም እኮ ያቺን ባለዝሙት ሴት እኮ ይቅርታ
አንዴ ቆይ እህታችን፣ አገኘው yeah።
አዎ።
Thank you.
እሺ ንገሪን እስኪ፣ እኔ አሁን ስላልገባኝ ነው።
ኦርቶዶክሶች ሲጀመር ኢየሱስን በዛ ልክ ሊሰድቡት አይችሉም።
ትክክል።
ኢየሱስን ያመልኩታል። እንደውም ከፕሮቴስታንት በላይ የተለየ ክብር ነው የሚሰጡት። ፈራጅ ነው ነው የሚሉት። አማላጅ ዝቅ ዝቅ አረግ ነው ነው የሚሉት። እኔ እኮ አገልጋይ ነበርኩኝ ወንድሜ፣ ቅዱስ ዑራኤል ቤተክርስቲያን አገልግያለሁ። አክራሪ ኦርቶዶክስ ነበርኩኝ። አክራሪ፣ ከኔ በላይ ኦርቶዶክስን ማርያምን የሚወዳት የለም፣ እንደኔ ማርያምን የሚወድ የለም ብያለሁ እዛ ቪዲዮ ላይ። That's ይኸውልህ ስልኬን ሲሰርቁም እኔ አልደነዘዝኩም፣ ሊያርዱኝ አልቻሉም። ከዛ በኋላም ስልክሽን እንመልስ ብለው ቀጠሩኝ። ጓደኞቻቸው ጋር አንድ ላይ ሊያገኙኝ ዘነበ ወርቅ ቀጠሩኝ። መቼ? አሁን አሁን ከ15 ቀን በፊት ሰኞ ዕለት ቀጠሩኝ። እኔ እውነት ስልኬን
እነማን የቀጠሩሽ እናቱ?
ስልኬን የሰረቁኝ ሰዎች።
ምንድን ናቸው እነሱ?
አላቅም። ስልክሽን እንመልስልሽ ተሳስተን ነው፣ አንቺ የዋህ ልጅ ነሽ፣ ልንመልስልሽ እንፈልጋለን ሲሉኝ እውነት መስሎኝ እኔ ምክንያቱም ቤተሰብ አያውቅም ስልኬ እንደተሰረቀ still ነው። በቃ somebody አመሰግናለሁ ብሎ ብር ላከልኝ፣ ስልክ ገዛው ከመርካቶ። ከዛ እነዚህ ስልክሽን እንመልስ ሲሉኝ እባክህ record አለኝ። ስልክሽን እንመልስ ሲሉኝ record አድርጊያለሁ። አልፈልግም የኔ ወንድም።
አይ አንቺ ላውራሽ መረጋጋት አለብሽ እናቱ። አሁን እኔ በማየው
እንዴት እረጋጋለሁ? ሊገሉኝ እኮ ነው። አሁን እንኳን ፊቴን ቀይሬ ጎዳና
ምን እኔ አሁን ልግደል ቢሉኝ አልፈራም። እንዴ አትፍሪ። ምንድን ነው?
አንተ አሜሪካ ነካ ህግ ባለበት ሀገር ነው ያለው።
እሺ ኢትዮጵያ ስመጣ እናወራለን። እሱን ተይው። አሁን ልልሽ የምፈልገው ምንድን ነው፣ አንዴ አንዴ ተረጋጊና፣ አሁን የምረጋጋው አሜሪካ ኖርኩ ብዬ የማርያምን ስዕል አልጨመዳድድም።
ስለዚህ ልውጣ? እኮ ላስረዳ። ጥያቄ ሳትጠይቅ መስማት አትችልም።
ሰማሁሽ እኮ ምንም የሚረባ ነገር እያወራሽ አይደለም።
ነገ የይቅርታ ቪዲዮ ለቃለሁ። እሺ የኔ ወንድም በቃ እግዚአብሔር ይስጣችሁ ቤተሰቦች። አንድ
ምንም የሚረባ ነገር እያወራሽ እኮ አይደለም የምታወሪው፣ ስለ 666 ነው። ጨመደድኩና
ኢየሱስ ጋር ሴክስ አድርገሻል ሲሉኝ nervous ሆንኩኝና ማለት ነው ጨምድጄ ጣልኩት።
እነሱ ቢያበሳጩሽ ከእሱ ጋር ምን አገናኘች ነው እያልኩሽ ያለው።
Okay፣ ቆይ
Record እያደረጉኝ ነበረ። ስለዚህ ከኦርቶዶክስ ጋር እናጣላሻለን፣ አሁን እንገልሻለን። ስንገልሽ ግን እኛ መስዋዕት እያደረግንሽ እንደሆነ አይታወቅም። Mission accomplished ብለው ተጠራርገው ወጡ። ተሰብስበው ነበር የገቡት።
ምን ያህል ሰው ነበር የሚያይሽ አንቺን ግን ቪዲዮ?
160 ሰው ነበር። ሶስት ሰው እኔ ሲጀመር 1000 ምናምን subscriber ነበር ያለኝ። እያመለክን ነበር አልኩ እኮ። ቪዲዮን ልላክልክ ምናልባት
የሚያመልክ ሰው እንዴት ነው ወደ ጸብ የሚገባው?
160 ሆነው ገቡ። እኔ አላቃቸውም እነማን እንደሆኑ።
ዮኒ አንዴ እንትን ልበል እንደ ይቅርታ በጣም
እሺ ዶክተር ሻውል
እሺ የኔ አባት እኔ ልውጣ በቃ።
አንድ ጊዜ አትውጪ እንጂ ለአንቺ እኮ ነው የገባው።
ለአንቺ ብለን የመጣ ነው። ከወጣሽ መብትሽ ነው እንደፈለግሽ። ለአንቺ ብለን
ብለሽ የምትይው የት ነው?
ቆይ mute አድርጊ፣ አትውጪ፣ የትም አትሂጂ እህታችን።
የት ነው የምትወጪው እህታችን?
ስጋት ውስጥ ስላለው ነው።
እንደው አይዞሽ እንዴ አይዞሽ። ኢየሱስ ክርስቶስን ተቀብለሻል አይደል? ጌታን ታምኛለሽ አይደል?
ያው
እንግዲህ እንደተከታተላችሁት ነው። በጣም ነው የሚገርመው። እኛ ኦርቶዶክሳውያን ህፃን ልጆች አይደለንም። ይሄ ህፃን ልጅ የሚታለልበት ሁኔታ አይደለም። ያነሳሽው ያመጣሽው ሀሳብ በፍጹም ከምንም ጋር የሚገናኝ አይደለም። መስዋዕት እናደርግሻለን፣ እንደዚህ እናደርግሽ፣ እንዲህ አይነት ነገርም የለም ሲጀመር።
ቢኖርም በዚህ ደረጃ አይደለም። እሺ ገባሽ፣ የራስሽ ቤት ነው አይደል? ስለ ስታመልኩ ነበር፣ የተለያየ ነገር ስናደርግ ነበር። 5 ሰዓት ሙሉ 160 ሰዎች በአንዴ ተጠቃለው ገቡ። ከየት ነው 160 ሰዎች በአንዴ እንደገቡ እርግጠኛ የሆንሽው? 666ቶች ናቸው። 666ቶች እመቤታችንን ስደቢያት ንኪያት አሉ። እሺ ኢየሱስ ክርስቶስን ሲናገሩብኝ ሎቱ ስብሐት ያለችውን ቃላቶች አልደግምም። ከኢየሱስ ክርስቶስ ጋር እንደዚህ ስታደርጊ ነበር እያሉ ፖት አረጉኝ፣ አበሳጩኝ አልሽ። እሺ እነሱ ከኢየሱስ ክርስቶስን ሲሰድቡብሽ ምላሽ የምታደርጊው እመቤታችንን በመስደብ ነው? የአንቺ ምላሽሽ እመቤታችንን ሰድበሽ ነው? ከኢየሱስ ክርስቶስና እመቤታችንን እያወዳደርሽ ነው? ይሄስ ምንድን ነው? እሺ እንግዲህ ኢየሱስ ክርስቶስን ከሰደቡብሽ ያን ነገር ከተናገሩ ይቅር ይበላችሁ ብለሽ፣ ያውም ደግሞ እያመለክሽ የነበርሽ ሰው፣ ያውም ደግሞ የተለወጥሽ ሰው ከሆንሽ ይቅር ይበላችሁ ብለሽ ማድረግ ሲገባሽ እመቤታችንን ሰድበሽ ነው እነሱን ለማብሸቅ ነው ይሄ የተደረገው። ለምን የማይመስል ነገር እናደርጋለን? ሰንበት ተማሪ ነኝ እኔ አክራሪ የቤተክርስቲያኒቷ ልጅ ነኝ ስትል ነበር። የቤተክርስቲያኒቷ ልጅ ሆና የት ነው እመቤታችን የምትመለከው? አንስታለች፣ ሰምታችኋት ከሆነ በደንብ እመቤታችንን ድሮ የት ነው እመቤታችን የምታመልከት? ይህ ነገር አብረውሽ የነበሩ አካላቶች የሚናገሯቸው ቋንቋዎች ናቸው። ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን የት ነው እመቤታችንን ስታመልካት የነበረው? አያችሁ፣ በደንብ ማነጻጸር ያስፈልጋል። ኢየሱስ ክርስቶስን ተናገሩብኝ ብላ እመቤታችንን እንደዚህ ያደረገች። ይሄ ምንድን ነው? ኦርቶዶክሳውያን እመቤታችንን እያመለከዋት ነው፣ እኛ ፕሮቴስታንት ደግሞ የምናመልከው ኢየሱስን ነው የሚሉ ዝም ብሎ ይሄ ውሃ ማያነሱ ጨዋታዎች። የት ነው እመቤታችንን ስናመልካት ያያችኋት? ኦርቶዶክስ መቼ ነው እመቤታችንን ያመለከችው? ያን ያህል ካስጨነቁሽ በጣም ቀላሉ እየሰደቡሽ ከሆነ፣ ኢየሱስ ክርስቶስን እየተሳደቡ ከሆነ፣ ራስሽን መቆጣጠር እስከማትችይ ደረጃ ሊያደርሱሽ ከሆነ ለምን አልወጣሽም? ቀላል እኮ ነው። የቲክቶክ ቤት ቀዩ አነክቶ ውጥት ማለት ነው እኮ አይደል? ለምንድን ነው ያልወጣሽው? መውጣት ትችይ ነበር። ይህንን ማድረግ ትችይ ነበር። ስለዚህ እንዲህ አይነት ጨዋታዎች ብዙም አዋጭ አይደሉም፣ አዋጭ አይደሉም። እነዚህ ቤት የተሰበሰባችሁ በእውነት በፕሮቴስታንቱ ቤት ያላችሁ እኛ ይህን ነገር አናደርግም እንዲህ አይነት ነገር እያላችሁ ሽፋን የምትሰጡ አላችሁ። ግን ከዚች ልጅ ጀርባ ትልቅ ኃይል እንዳለ፣ ይህን ነገር ያስደረጋት ኃይል እንዳለ በደንብ በደንብ ያስታውቃል፣ በደንብ ያስታውቃል። ምን ጨዋታ አይደለም። እንግዲህ አሁን ደግሞ ምን ብላለች? ይቅርታም ጠይቃለሁ አባቴም ሽማግሌ እየላከ ነው የሚል ነገር አንስታለች። ስሙ።
ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦቼን ይቅርታ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለሁ ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No ፖስቺው ችግር የለውም መፖስት።
እሺ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አለ።
Viral ይሆናል፣ viral ይሆናል እንጂ viral ይሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ የሆነ ነገር ሊያንቁኝ ይችላሉ።
አይ አሁንማ አውቀውሻል እንዴ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ ነው።
የይቅርታው ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ አሁን ማለት
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ።
እሺ።
ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ሲጀመር ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመቅኩም። ይሁን አልተጠመቅኩም እኮ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ የእኛ ብቻ ናት ማርያም የሚባለው ነገር እያሳቀኝ ነው በመሀል።
ኦርቶዶክስ።
እኛም የምንወዳት የምናከብራት ብጽዕት የሆነች ሴት እንደሆነች ረስተውታል። እነሱ ስዕል አስደግፈው ስለሚከተሏት እንጂ እኛም የምንወዳት የምናከብራት እንጂ የምንሰግድላት ምናምን የለች። የምናከብራት የምንወዳት የኢየሱስ እናት ብጽዕት የሆነች ቅድስት ድንግል ማርያም አለች አለች። የለችም የሚል እምነት የለንም። ግን እናንተ ስለወሰዳችኋት እኛ ኢየሱስን ወስደናል፣ እሱ ነው የሚያድነን። እናንተ ደግሞ እሷ ታድናለች ብላችሁ ወስዳችኋል፣ መብታችሁ። በዚህ ነገር ላይ ግን directly አንቺ እዚህ ላይ ይቅርታ ጠይቂ። Directly that's
አሁን እጠይቃለሁ። አሁን
ይቅርታ በይ እያለች ነው። ጠይቃለሁ ሳይሆን በይ።
አሁን ልበል?
አዎ።
በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች። እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው ነው።
በቃ ይቅርታውን ነው ተይው። ሌላውን ተይው። ሌላውን አይሰሙሽም። እኔን እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም። በሻ የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral
ተንበርክኬ ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ። ማለት
እሱ ሳያስፈልገ የተናደደ ሰው ነው። እሱን
ይህን ያህል ነው የምወደው።
እንደ አምላክ የሚያዋት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
Anyways
ባዳኝ እኮ አይደለም ጠባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔም መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት full ኃላፊነት ወስጄ እስር ቤት መግባትም ካለብኝ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው? ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለባት እያለ ስለሆነ ቤተክርስቲያኗ እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ።
ኧረ ይቀባጥ ምድረ ዱርዬ
አባቶችን አጥፍቻለሁ።
አዎ እነሱም ሆነ ለመግደል ያላቸው ዛቻ ቀላል አልነበረም። እናጠፋሻለን።
ጥፋት ነው። በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጊ ያስተምራሉ እዚህ ጉዳይ ላይ ሲጀመር እኔ ለማስተማርም
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር
እሺ።
ስትማሪ ነው more በዛ ነገር ላይ መነጋገርም ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ፣ እሱን ተማሪ። ምንም አይነት የንጽጽር ነገር ውስጥ አትግቢ፣ አትነጋገሪ። እግዚአብሔርን ተንበርክከሽ አምልኪ። ትልቁ ስራሽ መሆን ያለበት ያ እንጂ ሰጣ ገባ ጋር አትግቢ። አሁን live ላይ ብትገቢ ብዙ ስለሚያስቸግሩሽ ለጊዜው live መግባት ምን ምን ውስጥ እንዳትገቢ፣ ያችን የይቅርታ ቪዲዮ ብቻ ለመላው ኢትዮጵያዊ
ኧረ እለቃለሁ፣
ስሪ። እሱን ነው የምለው።
እሰራለሁ። እሺ።
ተባረክ።
ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ።
ትክክል። ምክንያቱም ወንጌላዊ ይሄን አለ።
በእኔ የተነሳ እኔ አይደለሁም ሲጀመር አልተጠመኩም። የትኛውም church ቤቲ የኔ አባል ናት፣ አስተምሬ ያስጠመቅኳት ናት፣ ይቅርታ አስጠይቃታለሁ ብሎ ኃላፊነት ሊወስድ የሚችል church የለም።
ተባረክ።
ስለዚህ አሁን ከኦርቶዶክስም ከፕሮቴስታንትም አልሆንኩም ማለት ነው።
ታተላችሁትም ብዙ ሀሳቦችን መስጠት አልፈልግም። እንግዲህ አባቴ ፕሮቴስታንቱ አባቴ እንኳን ወደ ማርያም ቤተክርስቲያን ሽማግሌ ሊልክ እንደሚፈልግ ይቅርታ ጠይቃለሁ የሚሉ ነገሮችን አንስታለች። ግን ይዛ የመጣችው ድራማ ትክክል አይደለም። ምንም ከምንም ጋራ የማይገናኝ እንግዲህ አንድ በጣም ራሷን በሽተኛ ለማድረግ ሞክራለች፣ ልትሆን ትችላለች። እግዚአብሔር ይማራት። ይህ ብቻ በቃ ምን ልበላቸው አይምሮዋን የሳተች እንደሆነ የምትናገራቸው ነገሮች ትክክል እንዳልሆነ ምናምን የሚሉ ነገሮችን ለማንሳት እንደሆነ ያነሳቻቸው ነገሮች በዛ ደረጃ በጣም ግልጽ ነው እና እግዚአብሔር ይማራት። የእኛ ቤተክርስቲያን የይቅርታ ቤት ናት። ነገር ግን የይቅርታ ቤት እነዚህ እየተደፈረች አይደለም። በየጊዜው ያም እየተነሳ ይቅርታ፣ ያም እየተነሳ ነገ ከነገ ወዲያም እንዲህ አይነት ነገሮች ሊከሰቱ ይችላሉ። ይህ እንግዲህ በደንብ እንድታስተውሉት የምፈልገው ወጣቱ በዚህ ማህበራዊ ሚዲያ ያደረገው ነው። አንዳንዴ የዚችን ልጅ ክፋት ሳንመለከት፣ የዚችን ልጅ የሰራችውን ተግባር ሳንመለከት አንዳንድ ኦርቶዶክሳውያን ወጣቶች ያደረጓቸውን ነገሮች እየተመለከት ትናንሿን ስህተት እንደ ትልቅ አግዝፈን እናያለን። ከእሷ ስህተት አስበልጠን ማለት ነው። ከእሷ ስህተት አስበልጠን ምን እንደሆነ በተለይ ቤተ እምነት ውስጥ ያሉ ሰዎች ካህናት የሚባሉ አገልጋዮች የሚባሉት ራሱ በምን አይነት ደረጃ እያሰቡ እንደሆነ ራሱ አንዳንዴ ግራ ይገባኛል። ትንሿን ነገር የእሷን የልጅቷን ስህተት እኮ ሲያወግዙ አይታዩ። የልጅቷን ስህተትና የኦርቶዶክሳውያንን ስህተት እንኳን ሚዛን ላይ አላስቀመጡትም። የኦርቶዶክሳውያን ወጣቶች ያደረጉትን ለሃይማኖታቸው ያለውን ቀናይነት ትተው ያደረጉትን ነገሮች ከመመልከት ይልቅ ትንሿን ስህተት እያገዘፉ ሰዎችን ለመጣል እስከ መቼ እንዲህ እንደሚኖርም አላውቅም። አንድ ወንድማችን እንግዲህ እናትየው ቤት ሄደው አናግሯቸዋል።
የተለያዩ ቪዲዮዎች እናትየው የተናገሩትን፣ ልጅቷ እንደሌለች የተናገሩትን ተመልክተናል። ደግሞ እሱ ለምን እሷ ሰውትየዋ ቤት ሄደ፣ ህግ ትክክል አይደለም ብለው ሲተቹት ለህግ መቅረብ አለበት ብለው ሲያብጠለጥሉት እንደነበር ደግሞ ታስታውሳላችሁ። እሱም አንድ ምላሽ ሰጥቷል። እስቲ እዩት።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ እንዲሁም የመናፍቅን ሐሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡትኝ። አይናችን እያየ ቤተ ክርስቲያን እየተናቀች ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ የሰው ነፍስ አጥፍቶ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲት አምላክ። ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ አለፍ ሲል መናፍቃኑ ደግሞም እንደ መንጋ የምትነዱ የኛው ቤት ሰዎች የተፈጠረው ነገር ይህ ነው። እረፉት። ስለዚህ እናመሰግናለን። ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም፣ ለበዓል ያዘጋጁትን ጸበል ጻዲቅ በልተን ጠጥተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮውን ቀርጸን፣ ይህ ቪዲዮ ደግሞ የተቀረጸው ለሁለት ምክንያት ነው። አንድ፣ እየተደወለባቸው ካለው ስልክ ሰዎች እንዲረዷቸው ደግሞም እንዲረዷቸውም ጭምር፣ እነሱም ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱት ሰዎች አልቅሰው ነው የተለያየ ነው። ለዚህም ምስክር ማንንም አልጠራም፣ እኚህ እናት ምስክር ናቸው። ደግሞ በቤታቸው ገብተን የተተፋባትን ስዕል አድኖ አቀፍናት እንጂ ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት እንጂ የትኛውን በደል ፈጽመን የትኛውን ነውር አድርገን ነው? ሌላው ምን አገባችሁ የምትሉ ምድረ ስልባቦት፣ ቤተ ክርስቲያን የማንም የግል ኩባንያ አይደለችም። በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ መስሎኝ ማንም አልተናገረምና ዝም የማለት ስብዕና የለንም። የኔ ድርሻ የኔን ኃላፊነት መወጣት ብቻ ነው። ቤተ ክርስቲያን እንዲህ አይደለችም የትህትና ቤት ናት የምትሉ፣ አዎ ቤተ ክርስቲያን የትህትና ቤት ናት። ነገር ግን አትርሱ፣ አትዘንጉ፣ ቤተ ክርስቲያን የሕግና የስርዓትን ቤት መሆኗን አትርሱ። እናንተ የማትኖሩትን ክርስትና መታችሁ በ comment አትጸዳዱብን። ምድራዊዋ እናትህ ከተማ ሄዳ ነጋዴው ቢሰድባት፣ ቢንቃት፣ ቢያንቋሻት፣ ቢገፈትራት መብቷን ለማስከበር የትኛውንም ርቀት የምትሄድ እንደ ባንዲራ የምትውለበለብ ትውልድ መተህ ስለ ትህትና አትስበከኝ፣ አትንገረኝ። የተነካችው የብዙሃን እናት ሰማያዊቷ እመቤት ወላዲታ አምላክ ናት። ሰው በገባው ልክ ነው የሚጮኸው። ሰው በገባው ልክ ነው የሚታመመው። ወላዲታ አምላክ ብዙ ስላደረገችልኝ አዎ አብዝቼ እጮኻለሁ። የስም ክርስቲያን እኔም ክርስቲያን ነኝ አትበለኝ። በ40 ቀን ቤተ ክርስቲያን የምትሄድ ለንግስ ቤተ ክርስቲያንን የምትሳለም እኔም ክርስቲያን ነኝ አትበለኝ። ከቻልክ ከጎኔ ቆመ ተሟገት፣ ካልቻልክ ግን ከፊቴ ዞር በል። በመጨረሻም አጀንዴን አልቀይርም፣ መንጋም አይደለሁም። ከተደበቅሽበት ጎሬ ወጥተሽ እጅሽን ስጭ። ከቆምኩባት ምድር በላይ የማምናት ወላዲተ አምላክ ምስክሬ ናት። ይህንን ቪዲዮ በትዕቢትና በንቀት እንዲሁም ለማህበራዊ ሚዲያ ፍጆታ ለ follower ለቀማም አልሰራሁትም። እኚህ እናትንም የሚበድል የሚያንቋሽሽ በትዕቢት የሚናገር ስብዕናም የለኝም። እንደተጻፈው ቢሆን እኚህ እናት ጋር ስንሄድ ቪዲዮውን ከበር ጀምሮ እየቀረጽ ነው በትዕቢት እንገባ ነበር። ነገር ግን በፍጹም አልሆነም። ይሄ ማለት ግን record የለኝም ማለት አይደለም። ከኚህ እናት ጋር የተደረገው ውይይት ሙሉ record አለኝ። አስፈላጊ ከሆነ በአስፈላጊ ቦታ ይዤው የምመጣ መሆኔን ማስረዳትና ማስገንዘብ እወዳለሁ። ሐሳቤ ሐሳባችሁ የሆነ ባለማተቦች ግን ጣታችሁ እስኪደክም ድረስ copy link ና share አድርጉ።
እንዳያችሁት ነው እንግዲህ ምንም ማለት አልፈልግም እዚህ ላይ ግን እንዲህ አይነት የሚሰሩ ወንድሞችን ብታቅፉ ብትይዙ የተሻለ ነው። ይዛችሁ መስመርን ማሳየትም ይቻላል። ጥፋት ሊያጠፉ ይችላሉ። ነገር ግን ለሃይማኖታቸው ካላቸው ቀናይነት እንደሆነ መረዳት ያስፈልጋል። ሌላም ተልእኮ ካላቸው ስናቀርባቸው ነው።
የሌላን ቤተ እምነት ያችን ያደረገችዋን ልጅ በደል ግን ሸፍኖ የእነዚህን ወንድሞች በደል ማጉላት እንግዲህ ተናግሯል። እናትየው ፈቅደው እንዳስገቧቸው ሁሉንም ነገር ተናግሯል። እና እንግዲህ እንደዚህ አይነቶቹን ባትገፏቸው ለማለት እወዳለሁ። ይሄ ነው የሚመስለው። ልጅቷም ጋር ደግሞ ከጀርባ ሆናችሁ የምትሰሩ ሰዎች አምላክ የቤተ ክርስቲያኒቷ አምላክ የድንግል ማርያም አምላክ ነገ ከነገ ወዲያ እናንተንም እንደሚያጋልጣችሁ በእርግጠኝነት የተሰባሰባችሁ ሰዎች እንዳላችሁ ያስታውቃልና ነገም ከነገ ወዲያ የሚወጣ ጽዋው ሲሞላ ሁሉንም ነገር እንመለከተዋለን። ይቺ ቤተክርስቲያን ትላንት የደፈሯት አካላት እንደሌሉ ዛሬ ይቺ ቤተክርስቲያን እንዳለች ትልቅ ማሳያ ነው እና እግዚአብሔር ለሁላችንም ሰላም፣ ፍቅር፣ አንድነት ያምጣልን። ቤተክርስቲያናችንን ከእንዲህ አይነት ፈተና ይሰውርልን ለማለት እወዳለሁ። በሌላ ዝግጅት ሌላ መረጃዎች ሲወጡ ይዤላችሁ ምቀርብ ይሆናል። እስከዛ ቸር ቆዩልኝ።